لمدامتها انه بدها تعمل عملية كمان. إيه بتصيري منيحة بكره، okay؟ بدهم يفضوا لك المي من راسك وبتصيري منيحة، بعدين فيك تسافري.
Okay، يعني بده شالوا راسي.
كل الأشياء ال senses بجسمها، فنحن أخذناها على المستشفى، عملنا لها MRI، اكتشفنا انه عندها هيدي ال tumor اللي عم بتضخ مي، فخليناها بالمستشفى وخلوها بال intensive care لحد ما خلصوا اوراقها. جينا بدنا نسفرها، ما قبلوا معنا الدكاترة وقال لازم تنعمل عملية لأنه إذا طلعت بالطيارة بيفقع راسها من المي.
ትናንትና ስለዚች እህታችን ነግራችሁ ነበረ። እሱም ምንድን ነው መዳሟ ቤት እያጸዳች ራሷን ስታ በምትወድቅበት ሰዓት መዳም ደንግጣ ወደ ሆስፒታል እንደወሰደቻትና ስትመረመር ግን ጭንቅላቷ ውስጥ የተገኘው ነገር ለሕይወቷ አደጋ ውስጥ እንደሚከታትና ቶሎ እንትን አመልያ ካልተደረገች ወይም ኦፕሬሽን ካልተደረገች ያ ነገር ፈንድቶ እሷን እንደሚገላት ነግሬያችሁ ነበረ። ዛሬ ግን ራሷን ከሳተችበት ተነስታለች። እንዲሁም ደግሞ አሁን ያለችበትንም ሁኔታ መዳሟ ተናግራለች። ቪዲዮውን ማስከተል የምነግራችሁ ይሆናል። Like share እያደረጋችሁ ጀምሩት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደነገርኳችሁ ትናንትና ስለ እህታችን ነግራችሁ ነበረ። መዳሟ ቤት ቤት እያጸዳች ራሷን ስታ በምትወድቅበት ሰዓት ሆስፒታል በምትወስዳት ሰዓት ግን ጭንቅላቷ ውስጥ የተገኘው ነገር ለሕይወቷ አደጋ እንደሆነና ራሷን እንደሳተችም ነግራችሁ ነበረ። ስለ እሷ ደግሞ ብዙዎቻችሁ ተጨንቃችኋል። ስለ እሷ ደግሞ አዲስ ነገር አለ ማለት ነው። ራሷን ከሳተችበት ተነስታለች። ግን አመልያ ካልተደረገች ወደ ሀገር መግባት አትችልም ማለት ነው። ለምን እንትን አይሮፕላን ውስጥ ጭንቀትም እንዲሁም ደግሞ አይሮፕላኑ እንቅስቃሴ ስላለው አይሮፕላን ውስጥ አመልያ ሳትደረግ ከገባችና ከተሳፈረች ያ ነገር ጭንቅላቷ ውስጥ ያለው ውሃ እየረጨ ያለው ነገር ያበጠ ነገር እንዳለና ያ ነገር ደግሞ ከፈነዳ እሷ እንደምትሞት ተናግሯል ማለት ነው። ለዛ ነገር ደግሞ ብዙ ብር እንደጠየቋትና ብዙ ሰዎች ግን ለምን ብር ተከፍያለሽ፣ አንቺን ምን አገባሽ፣ አትፈርሚላት እና ወስተሽ ኤጀንሲ ጣያት ያላት ሰው አለ ማለት ነው። ግን የጭካኔያቸው ጥግ ማለት ነው። ግን እቺ መዳም ግን በጣም መልካምና በጣም ጥሩ እንደሆነች ነው የተመለከትኩት። ለምን ብትሉ ሙሉ ወጪዋን ሸፍና ግማሹን ሆስፒታሉ እንዲሁም ደግሞ ግማሹን ወደ 10,000 ዲርሃም እንደጠየቋትና ለዛ ነገር ደግሞ ግማሹን 5,000 እሷ እንደከፈለች እንዲሁም ደግሞ ግማሹን ደግሞ ሆስፒታሎቹ እንደሸፈኑላት እሷ ላይ ምንም አይነት ወጪ እንዳልደረሰባት ያ ነገር ደግሞ አመልያ እንድትደረግ እሷ ፈርማ እንዳስገባቻት እኔ ሰው ነኝና የነገ ቀን ይሄ እኔም ህይወት ላይ ስለሚደርስ እሷን እኔ እሷ ላይ መጥፎ ነገር ባደርግ ለራሴ ስለሚመለስልኝ እኔ እንሳንያ አለኝ። እኔ እንዴት እንደዚህ ትሉኛላችሁ? እንደውም ለእኔ ጥሩ ነገር መምከርና እንትን እሷን እንዳግዛት እናንተ እንትን መናገር ነበረባችሁ እንጂ እንዴት እንደዚህ ትጨክኑባታላችሁ? እሷ እኮ እኔ ጋር በነበረች ሰዓት ምንም እንትን ሳትል ስራዋን በስነ ስርዓት የምትሰራ የምወዳት የምታከብረኝ ማከብራት በጣም መልካም ሰራተኛዬ ናት። እና ዛሬ ላይ ችግር ላይ ብትወድቅ እንዴት እኔ ፊቴን አዞርባታለሁ? እንዴት ነው የምታስቡት? ብላ comment ላይ ለጻፈላት ሰው ስትናገር ነበረ ማለት ነው። ግን አንዳንድ መጥፎ መዳሞች እንዳሉ ሁሉ መልካም መዳሞች እንዳሉ ነው የተረዳሁትና በጣም ነው ደስ ያለኝ። እህታችንም ከራሷን ከሳተችበት በጣም ችግር ውስጥ ነበረች። ግን ራሷን ከሳተችበት ተነስታለች። ግን ጭንቅላቷ ውስጥ ያለው እባጭ ነገር ጭንቅላቷ ውስጥ ውሃ እንደሚረጭና ለውስጡ ላለው ነገር በጣም እንትን ገትሮ እንደያዘው ያ ነገር ደግሞ ከፈነዳ እሷ ህይወቷ አደጋ ላይ እንዳለና እንደምትሞት ነው የተናገሩት። በጣም ነው ያዘንኩት። አላህ ሱብሃነሁ ወተዓላ ሙሉ አፊዋን እንዲሰጣትና ካለችበት ሁኔታ ወጥታ ወደ ሀገሯ እንድትሳፈር ዱአ አድርጉላት። እኔም ዱአ አድርግላታለሁ ማለት ነው። በዚህ አጋጣሚ እህቶቼ ትንሽም ይሁን የሆነ በቃ የህመም ስሜት ሲሰማችሁ እሷ መጀመሪያ ሰሞን ራስ ምታት እንደሆነ ነበረ የነገረቻት ማለት ነው። ራሴን ያመኛልና ያቃጥለኛል ምናምን ስትለኝ እኔ በሰደልያ ሄጄ መድኃኒት ገዝቼላት ማስታገሻ ወስታ ነበረ። ግን ምንም ሳታቅ የሐኪም ቤት ልውሰድሽ ስላት በኋላ ትወስጂኛለሽ አሁን ተሽሎኛል እያለችኝ ዝም አለች። ግን በመጨረሻ ራሷ አንስታ ስትወድቅ ሆስፒታል ሶስታት ይሄ በሽታ ተገኘባት እና እህቶቼ ተጠንቀቁ፣ ራሳችሁን ጠብቁ እያለች ነበረ። ማኖች መዳም ራሷ ማለት ነውና አብዛኞቻችን በቃ እኛ የማናስበው ወይም በዚህ ሰዓት ላይ ራስ በራሳችን ተጨካክነናል። በነገራችን ላይ ደላሎች እህቶቻችንን አደጋ ውስጥ እየከተቱ ነው ያሉት። ግን እቺ መዳም እንደዚህ ያሰበችው አስተሳሰብ በጣም ደስ ብሎኛል። እንዲሁም መጥፎ comment ላስቀመጡላት ለምን አንቺ መስኡልያ ትወስጃለሽ? በኋላ እኮ የሆነ ነገር ብትሆን አንቺ ነሽ ተጠያቂ፣ አንቺን ይዙሻል እና ወስተሽ ለ مكتب ስጫት ወይም ደግሞ ለኤምባሲዎች ስጫት፣ እነሱ ያሳክሟት፣ አንቺ ምን አገባሽ ያሏት ሰዎች አሉ። ማነው በአረብኛ የጻፉላት አንዳንድ ክፉ መዳሞች። እና እሷ ግን ያለችው ምንድን ነው? እኔ ብዙ ጊዜ ከኔ ጋር ስትኖር በጣም ነው የካደመችኝ፣ በጣም ተወደኝ ነበር፣ ልጆቼን ትጠብቅልኝ ነበረ፣ ቤቴን ታጸዳለች፣ አማናዋን ትጠብቃለች፣ ለብዙ ጊዜ እኔ ጋር ሰርታለች። እንዴት አሁን በችግሯ ሰዓት እኔ ፊቴን አዞርባታለሁ ብላ ስትናገር ነበርና ለብዙዎቻችን ይሄ ነገር ትምህርት ይሆናል ብዬ አስባለሁ። ለምን ብትሉ ብዙ መዳሞች ክፉዎች አሉ፣ ግን የኛ በተለይ ደግሞ የኢትዮጵያ መዳሞች أعوذ بالله من الشيطان الرجيم። እኔ የኢትዮጵያ መዳም ከሚቀጥረኝ የአረብ መዳም ይግደለኝ ነው የምለው፣ ወላሂ ነው የምላችሁ። እና አንዳንድ የእኛ መዳሞች በተለይ የሀበሻ መዳሞች لا حول ولا قوة إلا بالله በጣም በቃ እነሱ የበላይ ለመሆን ወላሂ እንደ አረቦች እኛን የሚታገሰን የለም ማለት በጣም መልካሞች ናቸው አረቦቹ ማለት ነው ከኛ ከሀበሻ መዳሞች። እና እባካችሁ እህቶቼ ራሳችሁን ጠብቁ። ትንሽ ህመም ሲሰማችሁ እችም መዳም ስትል የነበረው ምን እንደሆነ ታውቃላችሁ? ትንሽ ህመም ከተሰማችሁ ወይም ደግሞ ከወትሮ የባሰ ነገር ከተሰማችሁ ቶሎ ብላችሁ ወደ ሐኪም ቤት ሄዳችሁ ተመርመሩ። እችም ሰራተኛዬም ስትለኝ የነበረው ጭንቅላቴን ያመኛል ስትለኝ ፓራስታሞን እሰጣት ነበረ። እናም የሐኪም ቤት ልውሰድሽ ስላት ትቶኛል እያለችኝ ነበረ። አሁን ላይ ግን ጭንቅላቷ ውስጥ የተገኘው ነገር ለህይወቷ አደጋ ስለሆነ አሁን አማልያ ትደረግና እኔ ግማሹን ብር ከፍያለሁ። ሐኪም ቤቶቹ ግማሹን ሸፍነዋል። አሁን በዚህ ሰሞን ወይ ዛሬ ወይ ነገ፣ አሁን ነገ አመልያ ትደረጋለች። ከዛም ደግሞ ወደ ሀገሯ ትገባለች። ዱዓ አድርጉላት ብላለች ማለት ነው። ሁላችሁም በዱዓችሁ አትርሷት። እንዲሁም ደግሞ አንድ ነገር ልንገራችሁ እንትን comment ላይ ማለት ነው። ለምንድን ነው ሁሌ አንድ مطبخ ላይ ስራ የምትሰሪው? ሴትዋ አትቀየርም ቪዲዮም አይቀየርም ብላችሁ ላላችሁ ሰዎች ማለት እኔው ራሴ እኮ ነኝ ቪዲዮን የምቀርጸው። እኔ ስራ እየሰራው ነው ቪዲዮን የምቀርጸው። ከዛ ደግሞ በድምጽ ቪዲዮ ሰራለው ማለት ነው። ስለዚህ እኔው ራሴው ነኝ። ስለዚህ ማንም እኔ የት ልሄድ? አንድ መዳም ቤት እኮ ነው ያለሁት እና አንድ مطبخ አንድ ሰው ሴትዮ ብቻ የምታሳይኝ ለምንድን ነው ቀያይረሽ ማታሳይን የምትሉ እኮ የራሴን ቤት አይደለም ያለሁት መዳም ቤት ነው። ስራ እየሰራው ነው ቪዲዮ የምሰራው እና ስለዚህ ብዙዎቻችሁ comment ላይ እየጻፋችሁልኝ ስለሆነ ነው። ኢንሻአላህ በቅርቡ ደግሞ በዚህ 2 ወር አንድ ወር ውስጥ ሀገር ገባለሁ። ሀገር ስገባ ደግሞ ጥሩ ነገር ኢንሻአላህ ከልጆች ጋር ከቤተሰቦች ጋር ቪዲዮ የምሰራላችሁ ይሆናል بإذن الله። እስከዛ ቪዲዮ like፣ share አድርጉ። ለቻናል አዲስ ሆናችሁ subscribe አድርጉ። ደግሞ መጥፎ comment አትጻፉ ማለት ነው። እኔ የምሰራው ነገር ደስ ካላላችሁ በቃ ላጥ ብሎ ማውጣት ነው እንጂ ያልሆነ comment አታስቀምጡ። እኔ እኮ ስራዬን እየሰራው ነው፣ ከስራዬ ጎን ለጎን ነው ለሀገር ስገባ ይጠቅመኛል በማለት እየሰራ ያለሁት እንጂ ስራዬን አቁሜ አይደለም። ስራ የለሽም ወይ ምናምን ለምትሉ ስራዬን እየሰራው ነው። ይሄም ስራ እኮ ነው። መዳም ቤትም እየተጠረረኩኝ ያረጉት ነገሩ ጠፋብኝ። መዳም ቤትም እየሰራው በጎን ደግሞ ቪዲዮ እሰራለሁ ነው። ብዙ ፈተና ነው የማሳልፍበት። ቪዲዮ like፣ share አድርጎ ለቻናል አዲስ ሆናችሁ subscribe አድርጎ እንዲሁም ደግሞ እህታችንን በዱዓችሁ አትርሷት፣ ዱዓ አድርጉላት። እናንተንም በያላችሁበት አላህ ይጠብቃችሁ፣ ሰላማችሁን ያብዛልኝ። ወጥቶ ከመቅረትም አላህ ይጠብቀን። ብዙ እህቶቻችን በስደት አልቋልና እኔም ስደት ላይ ሆኜ ነው እናንተን የምመክረውና ከራሴ ከተጠቀምኩበት ነገር ስለሆነ ነውና እኛው ለእኛው ነን የምንመካከረው እንጂ ማንም ለእኛም ስለማይመጣልን የዛሬ ቪዲዮን ይመስላል። Like አድርጎ። ሰላም አለይኩም።